ዓለም አቀፍ ሚዲያዎችና ማህበራዊ ትስስር ገጾች በፊት ገጻቸው ላይ ምን አስነበቡ፣ ምን ጉዳዮችን በስፋት አነሱ የሚለውን የኦንላይን ክፍል ባልደረባችን ተረኛ online editor ኡ ሰይድ አለሙ እዚህ ይገኛል። ሰይድ ጤና ይስጥልኝ።
እንዴት አድረሃል?
ጤና ይስጥልን፣ እንደምን አደራችሁ።
ደህና ይመስገን።
መቀጠል ትችላለህ።
እሺ፣ ያው ቀዳሚ ወደ ሆነው ወደ ኢትዮጵያውያን አጀንዳ ነው የምናልፈው። እንግዲህ ላለፉት ወራት በሚባል ደረጃ በተለይ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይገኙ የነበሩ ኢትዮጵያውያን ዛሬ መመለስ ይጀምራሉ። ከዚህ በፊት እንደሚታወቀው በተለያዩ የህጋዊ የመኖሪያ ፈቃድ የሌላቸው በሚል እንደዚሁም የስራ ፈቃድ የሌላቸው ኢትዮጵያውያን በተለያየ መልኩ በሳውዲ አረቢያ ይገኙ ነበር። አንዳንዶቹ የሳውዲ አረቢያ መንግስት ህግ ማስከበር በሚል ሽፋን እስር ቤት ብዙዎችን አስገብቶ እንደነበር የሚታወቅ ነው። ይህን ተከትሎ እንግዲህ የፍትህ ኢትዮጵያውያን ይሻሉ በሚል እንደዚሁ የማህበራዊ ሚዲያ ትስስር ገጾች ላይ ዘመቻም ሲካሄድ ነበረ። ያን ተከትሎ እንግዲህ መንግስትም ዝም አላልኩም በሚል የተለያዩ እርምጃዎችን ወስጃለሁ ሲል ቆይቷል። በተለይም በገንዘብ ሚኒስትሩ አቶ አህመድ ሺዴ አማካኝነት የተመራ የልዑካን ቡድን ጥር ወር ላይ ወደ ሳውዲ አረቢያ ከቀና በኋላ ከሳውዲ መንግስት የተለያዩ ንግግሮችን በማድረግ ኢትዮጵያውያኑ ወደ ሀገራቸው የሚመለሱበትን ሁኔታ ለማመቻቸት የማመቻቸት ስራ ሲሰራ መቆየቱ መገለጹ የሚታወስ ነው። እንግዲህ ያን ተከትሎ የተለያዩ ቅድመ ዝግጅቶች ከተደረጉ በኋላ ዛሬ የመጀመሪያዎቹ አስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን ወደ ሀገር ቤት መመለስ ይጀምራሉ። ለዚህም አስፈላጊውን ዝግጅት አድርጌያለሁ በሚል የሴቶችና ማህበራዊ ጉዳይ ሚኒስቴር ይፋ አድርጓል። እንደዚሁም ከስደት ተመላሽ ለሚሆኑ ኢትዮጵያውያኑ ማረፊያ የሚሆን ቦታ እንደዚሁ አዲስ አበባ ላይ በጊዜያዊነት ማዘጋጀቱን፣ ከዛም ባለፈ እንግዲህ መልሶ እስከ መቋቋም ድረስ የተለያዩ ስራዎችን እንደሚሰራ ይፋ አድርጓል። እንግዲህ ይሄ በተለይ በቀጣይ እንግዲህ ቁጥሩ ከፍተኛ ቁጥር ያለው ከመሆኑ ጋር ተያይዞ ሳውዲ አረቢያ የሚኖረው ኢትዮጵያውያን ቁጥር በተለይም እንግዲህ በቀጣይ ወራት እስከ 100,000 የሚሆኑ ኢትዮጵያውያንን ወደ ሀገር ቤት ለመመለስ ነው እየተሰራ ያለው እንደ መግለጫው ከሆነ። እንግዲህ ይሄ ከመንግስት ብቻ የሚጠበቅ አይደለም። ከዚህ በፊት ማህበራዊ ሚዲያ ሲጮሁ የነበሩ ድምጽ ልንሆናቸው ይገባል፣ ካሉበት የአስቸጋሪ የእስር ሁኔታ ሊወጡ ይገባል የሚል ሲያነሱ የነበሩ ኢትዮጵያውያኑ አሁንም በመመለስ ሂደት ላይ ሲኖሩ መልካም መስተንግዶ፣ አቀባበል እንደዚሁ ሊደረግላቸው ይገባል። በተለያዩ የመንግስት እርከኖችም የአቀባበል ብቻ ሳይሆን እንደዚሁ የማቋቋም ስራው ከሁሉም ኢትዮጵያውያን የሚጠበቅ እንደሆነ ማህበራዊ ትስስር ገጾች ላይ የተነሱ ሀሳቦች እንደዚሁ አመላካቾች ናቸው። የወገን ወገን ደራሹ ነው። አገር ውስጥ ያሉ መፈናቀሎች እንደዚሁ መቋቋም ሂደት እንግዲህ ቁጥሮች የተለያዩ ናቸው።
ወደ 250 ሺህ ናቸዋል አጠቃላይ
እንግዲህ ብዙዎቹ ኢትዮጵያውያን እንግዲህ በህጋዊ መልኩ የሚሄዱ አሉ።
የሚመለሱት አጠቃላይ መንግስት ያሰበው
በጀልባ የሚመለሱት እንግዲህ እስከ 250 ሺህ አካባቢ ይገመታል።
ይደርሳል።
ከዛም በላይ ግን በመደበኛ የሆነ ህጋዊ የስራ ፈቃድ የሌላቸው እስከ 500 ሺህ እንደሚደርሱ የተለያዩ መረጃዎች ይገለጻሉ።
እሱ
ዞሮ ዞሮ እነዚህ ሂደቶች አሁን ካሉበት በጣም አስቸጋሪ ሁኔታ ውስጥ ያሉ በተለይ ሴቶች፣ ህጻናት፣ ህመም ላይ ያሉ ወገኖችን በተለይ ቅድሚያ ሰጥቶ የመመለስ ሁኔታ ትኩረት እንደሚሰጠው ነው እንግዲህ አንዳንድ መረጃዎች የሚያመለክቱት። ከኢትዮጵያ ጋር የሚያገናኘው ወደ ሁለተኛው ጉዳይ ዓለም አቀፍ ይዘት ወዳለው ስናልፍ እንግዲህ አሜሪካ ኢትዮጵያ ላይ እንግዲህ የተለያዩ በተለይ ሰላምና መረጋጋት ማምጣት በሚል ሽፋን የተለያዩ ረቂቅ ህጎችን እያረቀቀች መሆኑ የሚታወስ ነው። ትናንት S 3199 የሚባለው ማለት ነው በተለይ የሴኔት ኮሚቴው ህግ አውጪ ኮሚቴው እንደዚሁ ሲመለከተው ቆይቶ ነበረ። የሙሉ ህግ አውጪ ምክር ቤቱ ድምፅ እንዲሰጥበት መርቶታል ነው የተባለው። በኮሚቴ ደረጃ አልፏል። ይሄ እንግዲህ ኢትዮጵያውያኑ በትናንትናው ዕለትም በዋሽንግተን ካፒታል ሂል ላይ ተቃውሞ ሰልፍ እያደረጉ ነበረ። ይሄ በኢትዮጵያ ውስጥ ጣልቃ ገብነት የሚገባ ነው። HR እንደዚሁም 6600 የኢትዮጵያ ሉዓላዊነት የሚፈታተን አጠቃላይ የሰላምን ጥረቱን የሚያደናቅፍ በሚል የተቃውሞ ሰልፎች ነበሩ። ሁለተኛው የህግ ረቂቅ ህግ ነው ይሄኛው። እንደዚሁም ይሄም በሰላምና መረጋጋት ስም የኢትዮጵያን የሰላምና የንግግር ጥረት የሚያደናቅፍ በሚል ነው በርካቶች የገለጹት። ምንድን ነው እንደምታው ነው እንግዲህ በሴኔቱ አሁን ማሳለፉ ለሙሉ ምክር ቤቱ በቀጣይ ውይይት ያደርግበታል፣ ይከራከርበታል ማለት እንጂ በሙሉ ጸድቆ ህግ አልሆነም። የሴኔት ምክር ቤቱ ቢያሳልፈው እንኳን ወደ ህዝብ ተወካዮች ምክር ቤት የሚባለው ወደ ኮንግረሱ ገና ማለፍ ይጠበቅበታል። የኮንግረሱ ወይም የአሜሪካ የህዝብ ተወካዮች ምክር ቤት በሙሉ ድምፅ ካሳለፈው ነው ህግ ሆኖ መቅረብ የሚችለው። ስለዚህ በአሜሪካ የሚገኙ የኢትዮጵያውያን የተለያዩ ማህበረሰብ ምክር ቤቶች ለተለያዩ ሴናተሮች ይሄ ህግ ለኢትዮጵያን ብቻ ሳይሆን የኢትዮጵያና አሜሪካን ግንኙነት የሚጎዳ ነው። ከዛም ባሻገር ለኢትዮጵያ ሰላምና መረጋጋት በእውን የሚያሰፍን አይደለም። ድምፃችንን ልናሰማ ልንነግራቸው ይገባል ለሴናተሮቻችን በየግዛቶቹ በሚል ከወዲሁ እንቅስቃሴዎች ተጀምረዋል። በቀጣይም እንደዚሁ HR 6600 በተመሳሳይ መልኩ በጋራ በመቆም የኢትዮጵያን ሉዓላዊነት የሚፈታተን፣ የኢኮኖሚ ሪፎርም የሚያስተጓጉል፣ የደህንነት እንቅስቃሴዎች ውስጥ ሁሉ አጠቃላይ ጣልቃ የሚያስገባ ከመሆኑ ጋር ተያይዞ ልንቃወመው ይገባል የሚል ቅስቀሳዎች ከወዲሁ እየተሰሙ እየተደመጡ ነው ያለው። ሶስተኛው ጉዳያችን እንግዲህ ብዙም ለስለስ ወዳለው መረጃ ነው የምናልፈው። እናቶች እንግዲህ የታደሉ ጡት አጥብተው ያሳድጋሉ ልጆቻቸውን። በተለይ ይሄ በእኛ በታዳጊ ሀገራት የተለመደ ነው በብዛት። በውጭ እንግዲህ ባደጉት የሚባሉት ግን ምናልባትም የልጅ የመውለድ መጠን የማጥባት ሁኔታው አስቸጋሪ ውስጥ ከመግባቱ ጋር ተያይዞ ከእናት ጡት ወተት ቀለበት የመስራት ቢዝነስ እያበበ መጥቷል እና ይሄ በጣም ገበያ የደራላቸው ሁለት ጥንዶችን ተሞክሮ ሚረር ዴይሊ ይዞ ወጥቷል። እንግዲህ ይሄ በተለይ በኮሮና ጊዜ በተለያዩ አጋጣሚዎች የመውለድ እድል ያልገጠመ ወልደው ልጆቻቸውን ያጡ ወይም የመውለድን ስሜት ማጣጣም የሚፈልጉ እናቶች የመጨረሻ ብለው የሚያስቡትን ስሜት መፍጠር ሲፈልጉ በቀጥታ ከሚያጠቡ ጡታቸው 30 ሚሊግራም ብቻ ወተት ይልካሉ። ማጀንታ ፍላወርስ የተሰኘ company የመሰረቱት ጥንዶች ማለት ነው። እነሱ ያንን ካደረቁ በኋላ በተለያየ መልኩ በቀለበት መልክ ያስሩታል። ያ ሁልጊዜ ከእናቶች ስሜት ጋር የተቆራኘ ሆኖ እንዲቀጥል፣ በተለይም ልጆቻቸውን ከወለዱ በኋላ ልጆቻቸውን ላጡ እናቶች የእናትነት መንፈሱን ማስታወሻ በማድረግ ትልቅ አስተዋጽኦ እያበረከተ እንደሆነ በእንግሊዝ ነው የተነገረው። እንግዲህ ሁለቱ ጥንዶች ማለት ነው እስከ በ2023 ብቻ ወደ 1.5 ሚሊዮን ዶላር ፓውንድ ገቢ ከዚህ ዘርፍ ለማግኘት ነው እየሰሩ መሆናቸው የተገለጸው። ቢዝነሱ እንግዲህ ኮሮና ያመጣላቸው ነገር ነው። ከዚህ በፊት ቀደም ብሎ አበባዎችን ሳይደርቁ ስሜ በቃ አድርቆ ግን የአበባ ማንነት ለዛቸውን ሳያጡ እንዲቆዩ ማድረግ company ነበር የነበራቸው። አሁን በቀጥታ 30 ሚሊ ሊትር የሆነች ወተት እናት ጡት ወተት ትላክላቸዋለች። እሷን በ chemical process ካደረቁ በኋላ በቀለበት መልክ እንዲሰራ በማድረግ ያው ለእናቶች ፍቱን መድኃኒት አግኝተናል ማስታወሻ የሚሆን በሚል እንትን ብለዋል። እስካሁን እንግዲህ ወደ 4000 ትዕዛዞችን ማስተናገዳቸውና ከአቅማቸው በላይ ከመሆኑ ጋር ተያይዞ
ወተቱ ከየት ነው የሚወሰደው?
ያው በማጥባት ሂደት ላይ ያሉ እናቶችን ይሄ የሚወክለው በብዛት ምናልባትም በጣም 30 ሚሊ ሊትር በጣም ትንሽ ነች። በነገራችን ላይ ለ symbolic ነው፣ sentiment ኡ የስሜቱን ነው የሚፈለገው። ያችን እንደምንም ማፍረጥ ከተቻለ እናቶች ስሜቱን አብሯቸው እንዲቆይ የማድረግ ሂደት ነው እና ገበያው ደርቶልናል የሚል ነው። ይሄ እንግዲህ ከገበያው ባሻገር ስነ ልቦናና የማህበራዊ ፋይዳው ጎላ ያለ ጠቀሜታ ነው።
የሚፈጥርላቸው ደስታ አለ።
አዎ፣ ልጆች ሲያጡ ለምሳሌ እናቶች አዝነው ተክዘው አንገታቸውን አቀርቅረው ነው የሚቆዩት። ነገር ግን ያ ማስታወሻ ለጋብቻ ብሎ ማስታወሻ የሚያደርግ አለ፣ ለሌላ ነገር ብሎ የማስታወሻ ቀለበት የሚያደርግ አለ። ይሄኛው ደግሞ የእናትነት ቀለበት ይሉታል። እንግዲህ እንደ ዴይሊ እንደ ሚረር ዘገባ ማለት ነው። እንግሊዛውያን በሰፊ እየተቀበሉት ይገኛል። የመጨረሻ መውጫ የምናደርገው አንድ ኢትዮጵያዊ ታዳጊ እንደ ቀልድ ቱሪስቶች ያነሱት ቪዲዮ መነጋገሪያ ሆኖ እስከ አቀናባሪዎች እጅ የገባ ሙዚቃ ነው። እስኪ እንስማውና የድምፁን ቅላጼ እንመለስበታለን።
እኔ ሊኹንድልህ አምላክ እስተንተና ገንዘቢም ንብረቲም ገንዘቢም ንብረቲም ደርሶ ምእልቴክመን ክልለዊኒማ ክልለዊኒማ ክልለዊኒማ። እኔ ሊሁንድልህ።
የሚገርም ኬኔዲ መንገሻን
ቅንብሩ ራሱ ጥሩ አይደለም። ደግሞ ምርጫው
እኔ እንግዲህ እኔ ገንዘብ እኔ ልሁን ደህና ገንዘብ ስለ ገንዘብ እና አጠቃላይ ስሜቱን ነው እያንጸባረቀ ያለው። ለጉብኝት ወጣ ያሉ ጎብኚዎች ናቸው እንዳነሱት በሞባይል ያስታውቃል።
ሰዎች
እሱን ቀጥታ ማህበራዊ ትስስር ገጽ ላይ ሲለቀቅ አንድ አቀናባሪ አግኝቶት ነው ስቱዲዮ ሆኖ ተንቀሳቃሽ ምስሉንና
ደግሞ beat ጠብቆለታል።
በጣም ቆንጆ ቅንብር ነው።
አቀናባሪውም አልተቸገረም። የሚገርም ነው።
ልጁ ስሜቱን ነው የገለጸው።
Yeah።
ከዛ ባሻገር ግን እንዲመቱ ማህበራዊ ሚዲያ ላይ በጣም ሲዘዋወር ስላገኘ ነው። እንዲህ አይነት ድብቅ ተሰጥኦዎች
በነገራችን ላይ በድመትም የሰራ ታውቃላችሁ፣ ቱርካዊ ነው። ይሄ ድመት ሲጣሉ ወይም የሚያወጡት ድምፅ አለ አይደለ? በሱ ድምፅ እኮ beat ፈጥሮ እኮ funk አይነት ሙዚቃ ሰርቶበታል።
በእነሱ ቅንብር
ፈጠራ ነው። ይሄ ግን የሚያሳየን እንዲህ በቃ እንደ ቀልድ ወጣ የምንልባቸውን አንደኛ ቴክኖሎጂ የሚኖረውን ዋጋ ነው የሚያሳየን።
አይ የሰዎች
ሁለተኛ እንዲህ አይነት ለምሳሌ ዲሽታጊና ላይ ከጀርባው ሲጫወት የነበረው ሕፃን ልጅ ምን አይነት እንትን እውቅናን እንዳገኘ የምናየው ተሰጥኦዎች በቀላሉ ወደ እንትን የሚመጡበት መድረክ ነው በሚል አቀናባሪውም ራሱ ትኩረት ሰጥቶ የልጁን እንትን በዛ ደረጃ መጫወቱ
አዎ Social media ን ደግሞ ለእንዲህ አይነት ነገር ስንጠቀምበት ነው መልካም ነው፣ ሰው ከማጋደል።
በጣም
በሚል ነው እና ሲንቀሳቀስ ካገኘ ነው። እንግዲህ ለዕለቱ ከያዝናቸው ማህበራዊ ትስስር ገጽና በዓለም አቀፍ መገናኛ ብዙኃን ለዛሬ ያዝናቸው ይህን ይመስላሉ።
ሰይድን አመሰግናለን።
እናመሰግናለን ሰይድ፣ መልካም ጊዜ ይሆንልህ።
መልካም ቀን።